አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
በዛሬ ቀን ሁለት ደስ ደስ የሚሉ ነገር ይዤላችሁ መጥቻለሁ። ውድ የፋንዲሻ ቤተሰቦች፣ የቢስማር ወይም የሚስማር ነው፣ ቢስማር የቤት መስሪያ ማለት ነው። ይቅርታ ስለጠፋብኝ ነው። የእሱ ማምረቻ እና እንዲሁም ደግሞ የእህታችን ዚነት ጉዳይ ይዤላችሁ መጥቻለሁ። በጣም ደስ ብሎኛል። እንግዲህ የእህታችን ዚነት ጉዳይ ያረሳች አንድ ልጅ ነች፣ አንድ ልጅ ነች ማለት ፋንዲሻ የእሷ ጉዳይ የት ደረሰ እያለች comment ላይ ራሱ አይቻታለሁ። ስንት አይነት መልካም ሰው አለ፣ የሰው ችግር እንደ ራሱ ችግር የሚያይ። ሌሎቻችሁ ማኪን ረስታችሁ ሳይሆን እርግጠኛ ነኝ የእህታችን ዚነት ጉዳይ አትረሱትም። ግን ያው busy ሆናችሁ ነው። ያው እኔም ነግሬያችሁ ነበረ 6 ወር 7 ወር ከዛም በላይ ጠበቃው ይፈጃል እንዳለኝ። አልሐምዱሊላህ ረቢል ዓለሚን በአላህ ፍቃድ የዚነት ጉዳይ አልቋል። አልሐምዱሊላህ አልሐምዱሊላህ። ግን እዛ ጋር የከሰረችውን ነገር ምን እንዳጋጠማት ምን እንደተፈጠረ ያንም ልንገራችሁ። ይህን መጀመሪያ ቢስማር ማምረቻ ማሽን ልንገራችሁ። ይህ ማሽን ቢስማር ከትልቅ እስከ ትንሽ ማንኛውንም ቢስማር ያመርታል። የሚገኘው አድራሻው አዲስ አበባ ነው። ዋጋው ደግሞ 1,800,000 ብር ነው። ጥሪው ቀርባችሁ ተከራክራችሁ መግዛት ትችላላችሁ። የቢስማር ማምረቻ ማሽን ገዝታችሁ ይህን ቢዝነስ መስራት የምትፈልጉ የሻማ ማምረቻ፣ የሳሙና ማምረቻ እንዲሁም ደግሞ የልብሶች እንትን የጣቃ ልብስ ማምረቻ እንግዲህ በኋላ በየቀኑ አንዳንድ ማሽኖችን ይዤላችሁ እመጣለሁኝ። ለእናንተ ቢዝነስ መስራት ለምትፈልጉ እህቶቼ ባትገዙ እንኳን ቢያንስ ዋጋውን ታውቃላችሁ። ብታስገዙ ቤተሰብ እንኳን አውቃችሁ ዋጋው ማንም ሊሸውዳችሁ አይችልም። ከዛ አንጻር ይዤላችሁ እመጣለሁኝ። 1,800,000 ብር ነው። እንደምታዩ እንደዚህ ነው የሚያመርተው። ከጧት እስከ ማታ በቀን ውስጥ በጣም ብዙ ሺህ ቢስማር ያመርታል። ከትልቅ እስከ ትንሽ ማለት ነው። ዋጋው 1,800,000 ብር ነው። ባጭሩ 1.8 ነው። ወደ እህታችን ዚነት ጉዳይ እናምራን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የፋንዲሻ ቤተሰቦች፣ የዚነት ጉዳይ በአላህ ፍቃድ በትላንትናው ቀን ዶሴቱ ተዘግቷል፣ አልቋል። ሁሉም ነገር እንዴት እንዳለቀ ያወጣችው ምን አይነት ነገር አጋጠማት፣ ቤቷንስ አገኘች ወይ ወይስ ባሏ አጭበርብሮ እሱ ብቻ ወሰደ ለሚለው ሁሉም ላብራራላችሁ። በዚሁ አጋጣሚ እዚህ ጋር ለተፋቱ ያላችሁ፣ ከባላችሁ ጋር ቤት የሰራችሁ፣ ወደፊት ወንድ አምናችሁ ባሌ የልጆች አባት የክብር ጥሴ እያላችሁ ከወንድ ጋር ቤት የምትሰሩ እህቶቼ ለእናንተ ትምህርት ይሆናል። እንዲሁም ወንድሞቼም ኢትዮጵያን ካስራችሁ ሚስት ኢትዮጵያ አስቀምጣችሁ እዚህ መታችሁ ለእሷ ብር እየላካችሁ ቤት ስሪ ብላችሁ በእሷና በእናንተ ስም አድርጋችሁ የተከዳችሁ ወንዶችም አላችሁ። በነገራችን ላይ በእጄ ሚስቱ የከዳችው ወንድ ልጅ አለ። ባለፈው ነው የነገረኝ። ታሪኬንም አቅርቢ ብሎኛል። ከነ record ኡ ወንድ ስለሆነ አቀርብላችኋለሁ አንድ ቀን ቴሌግራም ላይ ነው record ኡ ሁሉ አለ፣ ወይም ደግሞ ቴሌግራም group ኣችን ላይ እለቀዋለሁ። እና ሴት ብቻ አይደለም በእንደዚህ ቦታ የሚጎዳው። ወደ ዚነት ጉዳይ ስናመራ እንግዲህ የዚነትን ቤት እያያችሁ እና ውዶችዬ ምን እንዳጋጠማል ልንገራችሁ። እንደምታውቁ ጠበቃ ይዘን ነበረ። ለጠበቃ በጣም ተበልታለ ያልዋሻችሁ፣ ግን እንደዚህ የሚጋነን አይደለም። አልሐምዱሊላህ በጣም ጀግና ጠበቃ ወላሂ በጉቦ የማይሸነፍ በማስፈራሪያ የማይሸነፍ ያየሁት ይህን ጠበቃ ነው። በእንደዚህ አይነት ጉዳይ ላላችሁ ከዚህ ጠበቃ ጋር አገናኛችኋለሁ። ወላሂ ይሆናችኋል። እንግዲህ ከአዲስ አበባ የተመላለሰ ሀይቅ፣ ከሀይቅ እንደገና ወደ ኮምቦልቻ አዟዙሮ ክሱን ኧረ ቢስሚላ ሲያስፈራሩት፣ እሱ እንግዳ የሸገር ልጅ ነው፣ ግን አራድዬ ነው፣ ጣጣ የለውም። አንድ ነፍስ ነው ያለ በሞትም እያለ በጉቦም ሲለምኑት እምቢ ብሎ እሷ ከሰጠች በላይ እንሰጥሃለን እያሉ ጀግና ነው፣ ታማኝ ነው፣ መልካም ያላህ ባሪያ ነው። አላህ ረዥም እድሜና ጤና ይስጠው፣ ለልጆቹ ያኑረው፣ ልጆቹንም አላህ ሷሊህ ልጆች ያድርጉለት። እኔ እንጃ እኔ በስተለስቻለሁ። ጠበቃ የምትፈልጉ ካላችሁ በማንኛውም time አሁን በዚነት ስላየው ታገናኛችኋለሁ። ወደ ጉዳዩ በደንብ አድርጌ ልንገራችሁ። የዚነትን ጉዳይ ምን ተደረገ መሰላችሁ? ያው በአላህ ፍቃድ ከስንት ክርክር በኋላ ከስንት ወራት በኋላ እንግዲህ ታውቃላችሁ፣ ከስንት ወራት በኋላ ግን ደግሞ አልዋሸም። 6 ወር 7 ወር ከዛም በላይም ሊቆይም ይችላል ብሎ ነበር። አሁን ይሄ ወደ 6 ወር ምናምን ሆኖታል ማለት ነው። 6 ወር ከምናምን ሆኖታል እና አልዋሸም፣ ቃሉንም እንዳለው ነው ያደረገው። So ተካሰው ተካሰው በስንት መከራ በትላንትናው ቀን።
ነው የተዘጋው። ግን ቤቱን የወሰደችው ግን ሀቂቀተን ያለፈው ሐሙስ ለታ ማለት ነው። ዛሬ ቅዳሜ አይደለ? የዛሬ ሳምንት ሐሙስ ለታ ነው ቤቱ ምናምን የተከፋፈሉት። እንዴት እንደው ልንገራችሁ። ያው ከስንት መከራ በኋላ ምንም በአባቱ ስም ቢያደርግም ቤቱን በሰው ምስክር በ record እዚህ የቀዳችው ነበረ። መቼም የማታገኝ ቤትሽ ምናምን እያለ እኔም ጋር ያለኝ record ነበረ። ያን ሁሉ ሰብስበን ሰብስበን በሰውም እና በዛ ድምፁን በተቀዳው አዎ ያንቺ ቤት ነው፣ አንቺ ነሽ ከኔ በላይ ወጥተሽ የሰራሽው ነገር ግን አታገኝም፣ ምክንያቱም በአባቴ ስም ነው እያለ ሲቀደድ ያ ሁሉ እጃችን ላይ ነበርና ያ ሁሉ መረጃ ጠቅሟት በዛ በዚህ ተብሎ ያ ቤት ለአባቱና ለሱ ተከፈለ። እሱ ስሙ ላይ የለም እንግዲህ ያው አባቱና እሷ ማለት ነው ባጭሩ ተከፈለ። ከዛ በኋላ የተገመተው ደግሞ 5,200,000 ብር ነው። 5,200,000 ብር ተገምቶ ከዛ በኋላ እንደዚህ አያወጣም እስከ 5 ሚሊዮን ይገመት ተብሎ በ5 ሚሊዮን ተገምቶ 2,500,000 ብር ከፈለ እሱ ማለት ነው። 2,500,000 ብር ከፈለ። ከዛ በእሷ ስም ያለ ንብረት ሁሉም መካፈል አለበት። እሱም በሱ ስም ያለ ንብረት በሙሉ ይሄንን በአባቱ ስም ያለውንም ቤቱንም መካፈል ትችያለሽ ተባለው። ጉል ልንገራችሁ፣ ከቤቱ ላይ 2,500,000 ብር ወሰደች። ከዛ ምን አጋጠማት? የእናቷ ቤት ነግሬያችሁ የለ የእናቷ ቤት የሰራችው ቤት የእናቷ ቤት የሰራችው ከላላ ላይ ምንድን ነው አይዋ ከላላ ነው ስሙ ጠፋብኝ። ብቻ ያጭሩ እናንተ ታውቁታላችሁ ከአሁን በፊት ስለነገርኳችሁ። እዛ የሰራችው የእናቷ ቤት በእሷ ስም ስለሆነ በኒካው ላይ ሆነሽ ነው በሱ ንብረት ነው ተብሎ የእናቷ ቤት ደግሞ ሊሸጥ የእናቷን ቤትም ሊካፈሉ ልክ የእነሱን ቤት እንደተካፈለች ማለት ነው፣ የራሷን ቤት እንደተካፈለች። ምክንያቱም ያ በእሷ ስም ነው ያለው፣ በእሱ ላይ ኒካ ሆና ነው የሰራችው ያኔ በሚል የተነሳ ግን እሷ ግን የሰራችው የእናቷን ቤት እሱን ከማግባቷ በፊት ነበር። ነገር ግን ችግሩ እናሂቱ በልጃቸው ስም ነው ያረጉት፣ ማለት በእሷ ስም ነው እሷ ፈልገው ማለት ነው። ከዛ የእናሂቱ ቤት ደግሞ የእሷ እናት ቤት ደግሞ 2 ሚሊዮን ተገመተ። እዛ ርካሽ ነው አለች። ለዛውም ግቢ ሰፊ ሁለት ሳር ቤት አንድ መኖሪያ ቤት ስላለው 2 ሚሊዮን ተገምቶ 1 ሚሊዮን ለሱ ስጡ፣ 1 ሚሊዮን አንቺ ተብለው አያወጣም ተብሎ ማለት ነው የእሷ ገጠር ስለሆነ። ከዛ እንደገና 2,500,000 ብር ተሀይቅ ቤት ተቀብላል ነበረ። ያው 2,500,000 ብር ከ2,500,000 ብር 1 ሚሊዮን ሰጠችው። 1,500,000 ብር ብቻ ቀራት። ለምን የእናቷ ቤት እንዲሸጥ አልፈለገችም። የእናቷ ቤት ከተሸጠ እናቷ የት ትኖራለች? የእናቷ ቤት ለ2 ሚሊዮን ተብሎ ቢሸጥ 1 ሚሊዮን እሷ የምትወስደው 1 ሚሊዮን ባልየው ነው የሚወስደው። ስለዚህ ቤቱን ከመሸጥ ብላ የቤቱን ግምት ከሀይቅ ካገኘችው ብር ላይ 1 ሚሊዮን ከፈለችው። ከዛ ሁሉ ብር እጇ ላይ የቀረው 1,500,000 ብር ነው እላችኋለሁ። ከዛ ወርቅም ገዝቼላታለሁ አንድ የጣት ወርቅ፣ እሷንም ሸጣ እንካፈላለሁ። ሰውየው አለማፈር እንደዛ አይነት ችጋራሞ እንዳለ 500 ሪያል ነው የተገዛ፣ ጨራሽም አልፈልገው ብዬ ጣልኩለት አለች አባቱ ጭንቅላት ላይ። እና ይሄን ይመስላል። አልሐምዱሊላህ ዚነት በጣም እድለኛ ናት። ግን ደግሞ አንድ ነገር ልንገራችሁ፣ 1,500,000 ብር ቀራት አይደለ? ለጠበቃ ደግሞ የጨረሰችው ወደዛ ወደ 300 ምናምን ሺህ ብር ሄዷል። ገባችሁ? እና የቀራት 1,200,000 ብር ብቻ ነው ባጭሩ የቀራ ባጭሩ። እንደው ለምን ጠበቃ ይሄን ያህል በልጠት አይደለም። ይሄን ወቁ። የሚመላለስበት ትራንስፖርቱ ያለ ጭቅጭቅ ማስጣፊያው ምኑ ምናምን ምናምን ነው እንጂ ጠበቃ የከፈለችው 60 ሺህ ብር ባጭሩ ስነግራችሁ 60 ሺህ ብር ብቻ ነው ያኔ ጠበቃው እጁ ላይ የገባችው። ሀቂቀተን ሁኔታዋ ስላሳዘነ ሁሉም ነገር ትቶላት ነው እንጂ የተዋዋሉትን በዛ አይደለም። ታውቃላችሁ በጣም ማለት የሚገባውን ሀቅ በጣም ከዛ በላይ ነበር ጠይቃ። ግን ልጅቷ በጣም ስለምታሳዝን ልጅቷ በብስጭት በለቅሶ ሰውነቷ ስላለቀ አስለን ሁሉ ነገር የእብድ act ነው የምታሳየው አለ። በጣም ብስቁልቁላ ላይ ከጥቅም ውጭ ሆነች። ያችን መሳይ ልጅ ያችን መሳይ ቆንጆ በቃ እኔ አሁን መጨረሻውን ቆባ እነግራችኋለሁ። እና አሁን ልጅቷ እንደዛ ሆና ስላሳዘነችው ነው። ግን የሚመላለስበት ወላሂ በጣም ብዙ ኪሳራ አለው ጠበቃ አሉ። እዛ እዛ እንደዚህ ምስክር ሲመጣ እንደዛ ሲል እንደዛ ሲል እንደዛ ሲል በጣም ብዙ ጣጣ አለው። እና ከዛ አንጻር ባጭሩ የተረፋት ከሁለት ቤት ከእናቷ ከባሏም ጋር ከሰራችው ቤት ከዛ ሁሉ ንብረት ታውቃላችሁ። ደግሞ እዚህ ሳውዲ አረቢያ ወርቋን በስንት መከራ ነው ያስመለስኩላት።
አረ የሚገርማችሁ ያው ወርቋን ራሱ እኮ በራሷ ብር የገዛችው እኮ ነው። የጣቱን ብቻ ነው እንጂ እሱ ያን ሀታ የአንገቷ ምናምን ሀታ የኔ ነው 10,000 ምናምን ወርቅ ገዝታ አልነበረ? የዛን ጊዜ በስንት ሰበብን ያሰጠኋት እሱም ማለት ነው። እሱን ራሱ እንትን ብሎ ነበር፣ እሱ የኔ ነው እዛ ይዛ የሄደችው ወርቅ ሌላ ብዙ አለ ብሎ ነበር። ግን እሱ ምስክር አግኝታ ነው፣ ምስክር ያጋዟ ሰዎች አይ የራሷ ወርቅ ነው የሚል ተርፋ ነው። የሚገርማቸው እከክ ነው ይባል አይደለም። እና ባጭሩ የቀራት ነገር ከሁለት ቤት አሰቡት፣ አስራ ምናምን አመት ከሰራችው ብር ከሁለት ቤት ከዛ ሁሉ ንብረት 1 ሚሊዮን በሉት እንግዲህ የቀራት 1,500,000 ብር ከቤቱ ተረፋት። ያኔ ተከፈለች 5 ሚሊዮን ተገምቶ ግምቱን እሱ ነው የሰጣት። እና እናቴ የእሷ ብር እዛ አንድ ጉድ በልቶ በልቶ ብር በእጁ በሽ ነው። ስለዚህ ከፈለ እሱ ግምቱን፣ ቤቱ አልተሸጠም እኮ፣ ግምቱን ከፈለ 2,500,000 ብር። ከዛ የእናቷ ቤት በራሷ ስም ነው አብረን የሰራ ነው ብሎ ግግም አለ። ያ እንደገና ሲገመት 2 ሚሊዮን ተገመተ። የእናቷ ቤት ገጠር ከላላ ስለሆነ፣ ከላላ ነው መሰለኝ ስሙ፣ እና ሲገመት ከዛ የእናቷ ቤት 2 ሚሊዮን ሲገመት 1 ሚሊዮን እኔ እሰጣለሁ እንጂ እናቴ ቤት አይሸጥም ብላ ከዛው ከተካፈለችው ብር ላይ ሰጠችው 1 ሚሊዮን። 1,500,000 ብር ቀረ። 300,000 ብሩ በጠበቃው በምኑ በምኑ ያለቀው። ከዛ 1,200,000 ብር ቀረ። እሷ ደግሞ የጨረሰችው አለ የተመላለሰችበት ተከላላ ሀይቅ ተሀይቅ ኮምቦልቻ ስንት የተመላለሰችበት ስንት ጉድ አለ። ከዛ በላይ ነው ብቻ የከሰረችው በሉት። ባጭሩ 1 ሚሊዮን ትርፈር ግን 1 ሚሊዮንም አይደለ ከዛ በታይ ነው እንዳለችው ከሆነ ሆቴል እያለች እያደረኝ ስንት ነገር ተሰቃይታ እና አሁን ትንሽ ብር አለቻት። ባጭሩ ዱባይ ላይ ነይ ቶሎ፣ እዛ እንዳታብጅ ዱባይ ነይ ቶሎ ብያታለሁ። ኢማራት ማለት ነው። እና ውዶች እስኪ ኢማራት ላይ ጥሩ መዳም የምታውቁ ካላችሁ በእነሱ ስም መታ እንድትሰራ፣ ማለት ዝም ብላ ልትመጣ ነው። እንትን ኳተርም ሀቡን ሀቢባ ቤት ገብቼ ኳተር ስለሷ ታሪክ እንድታወራ አድርጌ ሀውዬ ኳተር ጥሩ አረብ ፈልጋ ኳተር እንድትመጣ እንድታረጋትም አስቤያለሁ። ምን ትሉኛላችሁ? ይሻላል ብዬ አስባለሁ። ለምን ሀቡ ቤዚነት ታሪኩ እንድትናገር እፈልጋለሁኝ። ካርድ እኔ የ100 ሪያል እሞላላታለሁ። ከዛ የ100 ሪያል ካርድ ስሞላላት እሷ ደግሞ እዛ ኢትዮጵያ እንትን ታመጣበታለች። መጃን አለ እንደፈለገ ቲክቶክ ያስገባታል። ከዛ እኔ እንትን ብዬ አስተካክዬ ኢሜል በዛ አድርጌ እሷ ትንሽ እንደዚህ ሚዲያ ላይ ቲክቶክ ምንም ለመክፈት ስለሚያስቸግራል በራሴ እንትን ብዬ አስተካክዬላት ሀቡቤ መታ ታሪኳን ልታወራ ነው። እንደዛ አስቤያለሁ። ኑ ቶሎ ሀቡቤ እሺ፣ ነገ ኑ ቶሎ እሺ፣ ነገ እንደዛ አስቤያለሁ ውዶችዬ፣ ነገ ነገ ማለት ነው ኢንሻአላህ። ማለት ጠዋት ካርድ እንገዛላትና እልክላትና ከዛ በኋላ እኔ በስልኳ ሳስገባለት ይገባላታል። እሷ ከዛ ወደዛው አስተካክላ ሸበካ አድርጋ ትገባለች፣ ታወራኛለች። ከዛ አስተካክዬላት፣ በነገራችን ላይ ኬሚሴ ናት ዛሬ ጓደኛዬ ጋር ናት፣ ኬሚሴ ናት። እኔ ቤተሰቦች ጋር ከምትሄድ ትላልቆች ስለሆነ ጓደኛዬ ጋር ይሻላታል ብዬ ከድዬ ጓደኛዬ አብሮ አደጌ የሀገሬ ልጅ የሚምርት አለችኝና ከእሷ ቤት ነች። ሁለት ልጅ አላት፣ ባለትዳር ናት። እና እሷ ቤት ቤቷም ሰፊ ነው። ችኛው ጓደኛዬ ጥሩ ሀብትም ስላላት ትንሽ እንደው ዘና ትበል እሷም እዛው ትቀመጥ ብዬ እሷ ጋር ነች ያለችው በነገራችን ላይ። እና ነገ ሀቢባ ቤት እንድትቀርቡ አሰብኩ። ነገ ካልተሳካ ከነገ ወዲያ ሁላችሁ መታችሁ ታሪኳን እኛ እኮ እናውቀዋለን እያላችሁ ጀግና ናት እያላችሁ እንድታበረታ comment ላይ እሺ። እኔ እፖስትላችኋለሁ ከላይ ዛሬ ዚነትና እኔ ልንገባ ነው ሀቡቤ ኑ ቶሎ ብዬ ከላይ ምልክት ሰጣችኋለሁ ዩቲዩብ ላይ እሺ ውዶችዬ፣ አስቀምጥላችኋለሁ ጽሁፍ ማለት ነው። ያንን ስታይ ሁላችሁም ቶሎ እሺ። እሷ እኔን ማመስገን ትፈልጋለች፣ እኔም እንዳረኩላት እኔ ምንም እንድታወራ አልፈልግም፣ ግን እሷ ማውራት ስለምትፈልግ ትገባለች። ግን እኔ ግቢ ግቢ ያልኳት ግን እኔ እንድገባ የምፈልገው ስለኔ እንድታወራ ሳይሆን ሀብ ወደዛ ወደ ኳተር ጥሩ አረብ የምታውቀው እንትን እንድትላ ብዙዎች እንደዛ እየረዳኝ ስለሆነ እንድትረዳት እና ታሪኳ ሴቶች እንዲያስተምር ፈልጌ ነው። እናንተ ደግሞ first ዋናችሁ ነው ቶሎ እሺ አደ እና እናንተ እንድትመጡ የፈለግኩት በቃ comment ላይ ጀግና ናት እያላችሁ ስለ ታሪኳ ስለምታውቁ እንግዲህ በጣም ነው ስለ እሷ የነገርኳችሁ። ስለ እሷ ከኔ በላይ ታውቃላችሁ። እኔ እንኳን ረስቼዋለሁ። ብዙ ታሪኳ እየቀኑ ስለሚሰማ መታችሁ ሀዊ comment የሚያበረታ አይዞህ ዚነት ምናምን እንድትሏት እፈልጋለሁ። ምልክት እሰጣችኋለሁ። ሀዊ ቤት ገብተናል ቶሎ ብዬ ከዛ በኋላ እናንተ በ comment መጣችሁ አያችኋለሁ። የኔ ምርጦች ሁላችሁም እዛ እንድትሰሙ ታሪኳ ወላሂ ማውራት አልፈለገችም ሀቡ ቤት እሷ ግን እኔ ማውራት አለብሽ አልኳት። ግን እሷ እዛ እኔን ማመስገን ትፈልጋለች እና ሰው ትምህርት ይሆናል ምናምን ብዬ አሳምኛት እሺ ብላለች። ሀውዬ ቤት መታ ታሪኳን ታወራለች። እኛ እንኳን እዚህ ተምረንበታል። እዚህ ያልተማሩበት ደግሞ እዛ ይማሩበታል ኢንሻአላህ። እንደዛም ደግሞ ተመቻችቶላት ጥሩ ስራ ሀቡ ሰበብ ሆናት በጥሩ ኧረ ምናምን ኳተር ማለት ኳተር በጣም ጥሩ ነው ደሞዙ ገባችሁ። ከኢማራትም ከምንም እዛ ከተገኘ እዛ ትሄዳለች፣ ካልሆነ ኢማራት ነው የምትሄደው። ሳውዲ መምጣት አትችልም ታውቃላችሁ። So እንደዚህ ብያለው። አገር መቀመጥ አትችልም። ብሯ አልቋል፣ ልቧ ተሰብሯል፣ ፊቷ ከጥቅም ውጭ ሆና ስብርብር ብላላችኋለች። ይሄን እንደዚህ አለም ነበር፣ ግን ይሄን ቪዲዮ እሷ አሰማው ለራሷ شبكة የለ ምን የላት። እኔ ራሱ ጋር የምንገናኘው ኮምቦልቻ ስንመጣ እዛ ሆቴል ስታደር ሆቴል ዋይፋይ ስታገኝ ምን ስትል በስንት በስንት መከራ ነው የምንገናኘው። አሁንም ኬሚሴ ጓደኛ ቤት ስላለች ነው የምናወራው። እናቻ ውዶችዬ።